የልማት ቡድን 1 ለ5 ሁሉም በውይይት ያው የሰብል ልማት ስራን ያው በእምነት መጀመሪያ አመራሩ መቀበል መቻል አለበት። እሱን ከተቀበልን በኋላ ወደ ሌላው አርሶ አደር ራሳችንን ሰርተን ሌላውም እንዲሰራ በማድረግ ሁሉም ሰው ያው በመስመር መዝራት፣ ግብዓት መጠቀም፣ ምርጥ ዘር መጠቀምን ሁሉም ሰው ተግባራዊ እንዲያደርግ ተግባባን። በተግባባንበት መሰረት ወደ ተግባሩ ገባን። ያው ለዚህ ውጤት በቅተናል።
እሺ አቶ ክብር፣ ከዚህ ጋር በተያያዘ በተለይ የጸረ ተብል ማለት ሰብል እንዳይጎዳ እንደው ያሰሳችሁ ምን ይመስላል? እንደው የአርሶ አደሩስ ግንዛቤ ምን ይመስላል?
አርሶ አደሩ ከተዘራ ጀምሮ እስካሁን ከሰብሉ ላይ ተለይቶ አያውቅም። ባቄላ ላይ የተከሰተ ክሽክሽል በመርጨት፣ ስንዴ ላይ ዋግ የተከሰተ መድኃኒቱን ገዝቶ ቅድሚያ ነው በቃ ተዘጋጅቶ ነው የሚቀመጥ። እያንዳንዷን ከዚህ ቀደም አንድ አመት ላይ ተጎድተናል። ስለዚህ ከዚህ አንጻር ከዚያ ተሞክሮ በመውሰድ አሁን ግን ሰብላችን በጸረ ተባይ ይህን ያህል ወጪ ወጥቶ ይህን ያህል ጉልበት ወጥቶ እንትን እንዳይል ከፍተኛ ክትትል ነው የምናደርገው። በየቀኑ ሰብሉን ሲያይ ሰው ወደ ቤቱ መግባት አይችልም። ምንጊዜም ማየት አለብን። አብዛኛው ሰው አሁን ወደ ሶስተኛ አረም እየገባ ነው ያለ። አመተ በቀረ ሁለተኛ አረም ላይ ነው ሁሉም አንድ ዙር አርሟል። ሁሉም አንድ ዙር አርሟል። እስከ ነሐሴ 30 ባለው ጳጉሜን ድግም ነው ሲያርም የነበረ። አሁን ወደ ሶስተኛ የማሰስ አረም ነው እንጂ አሁን ብዙ አርሶ አደር አብዛኛው ከ90% በላይ የሆነው አርሶ አደር አጠናቋል ሁሉንም ነገር። አሁን አረም የለም።
ከዚህ ጋር በተያያዘ ሌሎች ቀበሌዎችም የእናንተን ተሞክሮ ወስደው ተግባራዊ ያደርጉ ዘንድ እንደው ምን መልእክት ያስተላልፋሉ?
እኔ መልእክት የማስተላልፈው አንደኛ ሰው መጀመሪያ ከእርሻ ድግግሞሽ ጀምሮ ከትንሽ መሬት ብዙ ለማምረት ሁሉም ቢሆን ሕሊናውን ማዘጋጀት መቻል አለበት የሚል እንትን ያለ። ይህን ካደረገ በኋላ አረምም ቢሆን አረምን ለማለት ሳይሆን ሰብሉ በትክክለኛው መንገድ ካረመ በኋላ ነው ዩሪያና ዩሪያ መጨመር መቻል ያለበት እና በዚህ ልክ ከሆነ ከትንሽ መሬት ብዙ ማምረት እንችላለን፣ ልጆቻችንን ማስተማር ለተሻለ ለውጥ እንበቃለን የሚል እንትን ነው ያለኝ። መርዘር በክላስተር ጤፍ ለመዝራት እንትን ያለው አንደኛ ከገበያ ተኮር ነው። በተለይ ጤፍ በገበያ ላይ ያለው እንትንም የተሻለ ነው። ስለዚህ ከዚህ አንጻር ሁሉም ሰው በመስመር መዝራት አንደኛ አረምን ለማስወገድ ምቹ ነው፣ ግብዓት ለመጠቀም ምቹ ነው። በቃ ለሁሉም ነገር ለሰብሉ ምንም አማራጭ የሌለው ነገር ነው። በብተና መዝራት ማለት ያው ሳይዘሩ እንደ መክረም አይቶ ነው የሚወስደው የኛ ሀገር አርሶ አደር። አሁን የምታየው እዚህ ደባው ላይ አንድም ሰው በብተና የተዘራ ሰብል የለንም።